የአማራ ክልል ምክር ቤት ከየካቲት 4 እስከ የካቲት 7 ስድስተኛ ዙር አራተኛ ዓመት የስራ ዘመን ዘጠነኛ መደበኛ ጉባኤውን እንደሚያካሂድ የምክር ቤቱ አፈ ጉባኤ ፋንቱ ተስፋዬ ገለጹ። በመደበኛ ጉባኤው የተቋማት የ2017 የስራ አፈጻጸም ቀርቦ ውይይት እንደሚደረግበት ታውቋል። የአማራ ክልል ምክር ቤት ዋና አፈ ጉባኤ ፋንቱ ተስፋዬ ጉባኤውን አስመልክቶ መግለጫ ሰጥተዋል። በመግለጫቸው ምክር ቤቱ የስራ አስፈጻሚውን የእቅድ አፈጻጸም ይገመግማል ብለዋል። የጠቅላይ ፍርድ ቤትን የ6 ወራት የስራ አፈጻጸምና የክልሉ ዋና ኦዲተር የስራ አፈጻጸም ላይ መክሮ አቅጣጫ እንደሚያስቀምጥም ተናግረዋል። የንጋት ኮርፖሬት የስራ አፈጻጸም ቀርቦ ይገመገማል ብለዋል አፈ ጉባኤዋ። ምክር ቤቱ ልዩ ልዩ አዋጆችን መርምሮ እንደሚያጸድቅም ጠቁመዋል። የፍርድ ቤት ዳኞችን ሹመት ያጸድቃል ተብሎ እንደሚጠበቅም በመግለጫው ተጠቁሟል። ምክር ቤቱ በተለያዩ ርዕሰ ጉዳዮች ዙሪያ መክሮ ውሳኔ እንደሚያሳልፍም ዋና አፈ ጉባኤዋ ተናግረዋል። በክልሉ አንጻራዊ ሰላም በመፈጠሩ ቋሚ ኮሚቴው ምልከታ ማድረጉንም አንስተዋል። በተለይም የትምህርት ዘርፉ ላይ በመምከር የቀጣይ አቅጣጫዎችን ያሳልፋል ነው ያሉት። ምክር ቤቱ ከየካቲት 4 እስከ የካቲት 7 2017 ዓ.ም ለአራት ተከታታይ ቀናት እንደሚካሄድም አስታውቀዋል። ጉባኤው ታላላቅ ውሳኔዎችን ያሳልፋል ተብሎ እንደሚጠበቅም ዋና አፈ ጉባኤዋ አንስተዋል።